ወጣት ወንድሞቻችን እና እህቶቻችን፣ የእግዚአብሔርን ቃል ለመስማት በቅድስት ቤተ ክርስቲያን ዙሪያ የተሰበሰባችሁ ምዕመናንና ምዕመናት፣ ሕፃናትን ጭምር የድምፅ የሚሰማችሁ ሁሉ በክርስቶስ ሰላም እንደምን ዋላችሁ? እንደምን ዋላችሁ? እንደምን ለዚህ ሰዓት ደረሳችሁ? አሜን። አምላካችን እግዚአብሔር በቸርነቱ ጠብቆ በይቅርታው ጎብኝቶ በሀብት ስቦ በረድኤት አቅርቦ በቅድስናው አደባባይ ሰብስቦ ቅዱስ ስሙን እንድንጠራ ሕያው ቃሉን እንድንሰማ የፈቀደልን የአባቶቻችን አምላክ ጥንት የነበረ አልፋ ወደፊትም የሚኖር ኦሜጋ ያለና የሚኖር ሥላሴ የተመሰገነ ይሁን። እግዚአብሔርን በመውለድ የእግዚአብሔር እናት የሆነች ለእኛ ደግሞ በጸጋ እናት ሆና የተሰጠችን ቅድስተ ቅዱሳን ንጽሕተ ንጹሐን አቁራሪተ መዓት ሰዓሊተ ምሕረት እመ አምላክ ወላዲተ አምላክ ስሟ የተመሰገነ ይሁን። የጻድቃን የሰማዕታት የቅዱሳን መላእክት ምልጃና በረከት ጸሎትና ልመና ከሁላችን ጋር ይሁን። አንተ ግን እግዚአብሔርን ለመምሰል ራስህን አስለምድ። አንደኛ ጢሞቴዎስ ምዕራፍ 4 ከቁጥር 7። እስኪ አሁን ያልኩትን በሉ። ጎበዝ ሸምዳዴ የሆነ ወይም የብርቱ የሚይዝ እኔ ሳልደክመው እስኪ በሉ። እሺ፣ ቃለ ሕይወት ያሰማልን፣ በከፊል ብለሽዋል። አንተ ግን እግዚአብሔርን ለመምሰል ራስህን አስለምድ። አንደኛ ጢሞቴዎስ ምዕራፍ 4 ከቁጥር 7። አሁን ትሉታላችሁ እስኪ። እሺ፣ ቃለ ሕይወት ያሰማልን። አንተ ግን እግዚአብሔርን ለመምሰል ራስህን አስለምድ። ይህንን ቃል የተናገረው ሐዋርያው ቅዱስ ጳውሎስ ነው። የጻፈው መልእክት የጻፈለት ደግሞ ለመንፈስ ልጁ ለጢሞቴዎስ ነው። ጢሞቴዎስ የሐዋርያው ቅዱስ ጳውሎስ ደቀ መዛሙርት ከሆኑት አንዱ ነው። እንግዲህ ሐዋርያው ቅዱስ ጳውሎስ መልእክታትን ለምዕመናን ለልጆቹ ይልክ ነበረ። ለቤተ ክርስቲያን ሲልክ አጠቃላይ በሮም ለሚኖሩ ምዕመናን፣ በቆሮንቶስ ለሚኖሩ ምዕመናን፣ በኤፌሶን በገላትያ ለሚኖሩ ምዕመናን እያለ ይልካል። ይሄ ደግሞ ለልጁ ጢሞቴዎስ ነው። ይህን መልእክት የላከበት አንደኛ በእምነት ጸንቶ ምዕመናንን እንዲመራ ሲሆን፣ በሁለተኛ ደረጃ ደግሞ የሚጸድቅበትን መንገድ ለማሳየት ነው። ጢሞቴዎስ በወጣትነቱ የተመረጠ፣ ከአያቱ የተማረው እምነት ያለ፣ ከአያቱ ሎዶቅያ በደንብ አድርጎ ትምህርት ሃይማኖትን የተማረ፣ በእናቱ አይሁዳዊ በአባቱ ደግሞ አረማዊ ግሪካዊ ነው። ጢሞቴዎስ ወጣት ይሁን እንጂ የሐዋርያው ቅዱስ ጳውሎስን ስብከት ለመስማት የፈጠነ ነበረ። ስለዚህም ከዲቁና እስከ ጵጵስና የደረሰ ታላቅ ሐዋርያ ነው። በአንድ ወቅት ግን በስብከት አገልግሎት እያለ ተስፋ ወደ መቁረጥ ደረጃ ደርሶ ነበረ። የምዕመናን ሕዝባቸው የምዕመናን አእምሯቸው ደንዝዞ ጆሮአቸው ፈዞ የማይሰሙት ትምህርቱን የማይቀበሉት ሆነ። አምላካችን መድኃኒታችን ኢየሱስ ክርስቶስ ስለ ሰው ልጆች እንደሞተ፣ እንደተነሳ፣ እንዳረገ፣ ዳግመኛ እንደሚመጣ ቢሰብካቸው ከዚህም አልፈው ደግሞ በሃይማኖት ጸንተው በምግባር ቀንተው ተስፋ የምናደርጋት መንግሥተ ሰማያትን እንዲወርሱ የጠመመውን አቅንቶ የሞላውን አጉድሎ ተርጉሞ አመስጥሮ ቢነግራቸውም ሊቀበሉት አልቻሉም። ሰውን ስላስተማረ ተቀባይነት ያገኛል ማለት አይደለም። በዚህ ዘመን አስተማሪ ስለጠፋ አይደለም፣ ሰሚ ስለጠፋ ነው ይመስለናል። ብዙዎቻችን አይናችንን የሚያተኩረው ወይም ደግሞ ጣታችንን የምንቀስረው ወደ አንድ ሰው ነው፣ ወደ ቤተ ክርስቲያን መሪ ይሆናል። ነገር ግን እኛስ እንሰማለን ወይ? ሰሚዎቹ ነን ወይ? በትክክል በሃይማኖታችን ጸንተን በምግባራችን ቀንተን ነው ወይ ያለነው? እግዚአብሔርን በትክክል ነው ወይ የምንከተለው? እኛ ፊት ለፊታችን የምናያቸው ሰዎች ባይኖሩ እንኳን መጽሐፍ ቅዱስ እንደዚህ ይለናል፣ ከእናንተ በፊት የነበሩትን ነቢያትን ተመልከቱ ይለናል። በትዕግስት የጸኑትን፣ በመከራ ያለፉትን፣ ለቤተ ክርስቲያን ዋጋ የከፈሉትን፣ እውነተኛው ክርስትና ያስተማሩትን፣ ክርስቲያን በተግባር የሆኑትን እነርሱን ተመልከቱ።
ይለናል መጽሐፍ ቅዱስ። ስለዚህ ፊት ለፊታችን ሰው ባይኖር እንኳን ከኋላ መመልከት እንችላለን ነው። እና ጢሞቴዎስ በሚያስተምርበት ጊዜ አልቀበልም አሉት። የዚህ ጊዜ ጢሞቴዎስ ተስፋ ቆረጠ። መጽደቅ በማስተማር ብቻ አይደለም። ስለዚህ ወደ ገዳም ሄጄ ራሴ በጸሎት ከእግዚአብሔር ጋር እየተገናኘው እየጾምኩ እየጸለይኩ እየሰገድኩ መጽደቅ እችላለሁ ብሎ አሰበ። ሐዋርያው ቅዱስ ጳውሎስ ግን አንተ ብቻህን ለመጽደቅ አታስብ፣ ገዳም ውስጥ ብትገባ ብትጸልይ ብትጾም ለራስ ነው የምትጸድቀው። ሰዎችን ግን በትምህርተ ወንጌል አጽድቃቸው። በዓለም ሁሉ እየተዘዋወርክ ወንጌልን አስተምር፣ ተስፋ አትቁረጥ። ሁለት ሰው ሶስት ሰው ማዳን ትችላለህ። ያ ወንጌል ደግሞ እንደዛ እየሰፋ ይሄዳል ብሎ ሲያጸና ሁለት መልእክታትን ጽፎለታል ማለት ነው። አሁን የነገርኳችሁ በመጀመሪያው መልእክት ላይ ያለ ነው እና ምን ይላል? ለዓለም ከሚመች የአሮጊቶች ተረት ከሚመስል ጨዋታ ከሚመስል ከዚህ ነገር ራቅ። አንተ ግን ክርስቶስን እግዚአብሔርን ለመምሰል ራስህን አስለምድ። ስጋዊ ሰውነትን ማስለመድ ለጥቂት ነገር ይጠቅማል። ነገር ግን መንፈሳዊነት ማስለመድ ሰውነትን ለመንፈሳዊነት ማስለመድ ግን ላለውና ለሚመጣው ተስፋ ስለምናደርገው ሕይወትም ይጠቅማል ይላል። እንግዲህ ወደ ትርጉሙ ስንገባ እግዚአብሔርን ለመምሰል ምንድን ነው ያልኳችሁ? ራስህን ምን በል አስለምድ። ሰው እንዴት ነው እግዚአብሔርን የሚመስለው? ሰው በመጀመሪያ ሰው ሲሆን እግዚአብሔርን ይመስላል። ሰው ሰውነቱን ካጣ እግዚአብሔርን አይመስልም ማለት ነው። ሰው እግዚአብሔር ሊመስል የሚችለው ምን ሲሆን ነው? ሰው ሲሆን ነው። ሰው ካልሆነ እግዚአብሔር ሊመስል አይችልም። ሰው ሰው ሆኖ ተፈጥሮ እንዴት ሰው ላይሆን ይችላል ካላችሁ ነቢዩ ዳዊት በመዝሙር 48 ላይ እንደዚህ ይለናል። ሰብእሰ እንዘ ክቡር ውእቱ፣ ሰው ክቡር ነበረ ኢያእመረ፣ ነገር ግን አላወቀም። ወኮነ ከመ እንስሳ ዘአልቦ ልብ ወተመሰሎሙ፣ ነገር ግን ልቡና እንደሌላቸው ማወቅ ማስተዋል እንደሌላቸው እንደ እንስሳት ሆነ ይለናል። ስለዚህ ሰው ሰውነቱን ሊያጣ ይችላል ማለት ነው። በምን? በስራ። ሰው ሰው የሚባለው የተፈጠረለት ዓላማ አለ። እሱም ሰው የተፈጠረው ለምንድን ነው? እግዚአብሔርን ለማመስገን ነው። መጽሐፍ ቅዱስ በኦሪት ዘፍጥረት ምዕራፍ 1 ከቁጥር 26 ላይ ስንመለከት ሰው የተፈጠረው እግዚአብሔርን ለማመስገን ነው። ንግበር ሰብአ በአርአያነ ወበአምሳሊነ፣ ሰውን በአርአያችንና በምሳሌያችን እንፍጠር አለ እግዚአብሔር። እግዚአብሔር አለ ሰውን በምሳሌያችን እንፍጠር። ስለዚህ በምሳሌው ማለት እግዚአብሔር ሕያው ነው፣ በሕይወት የሚኖር ነው። እግዚአብሔር ዘላለማዊ ነው፣ ሰውም ዘላለማዊ ነው። እግዚአብሔር በባህሪው አዋቂ ነው፣ ሰውም አዋቂ ነው። እንስሳት ግን ሌሎቹ ግን ይሄ ሁሉ የላቸውም። ምክንያቱም ጊዜያዊ እንጂ ዘላለማውያን አይደሉም። ከሞቱ በኋላ ሕይወት የላቸውም። የሰው ልጅ ግን ከሞተ በኋላ ሕይወት አለ። ስለዚህ ሀዩ ከመ መላእክት ነው። በማቴዎስ ወንጌል ምዕራፍ 19 ላይ እንደተጠቀሰው የሰው ልጅ አኗኗራቸው እንደምንድን ነው? የምድራዊ ሕይወትና ሰማያዊ ሕይወት አንድ ነው ቢሉ አይ አይደለም። ምድራዊ ሕይወት እንስሳዊ ሕይወት ነው። ይበላል፣ ይጠጣል፣ ይነሳል፣ ይተኛል፣ እንደዚህ ነው። ስለዚህ ሰው ምድር ላይ ሰው ሆኖ የሚኖር አለ፣ እንስሳ ሆኖ የሚኖር አለ። በሰማይ ግን ሀዩ ከመ መላእክት ነው። እንደ መላእክት እያመሰገነ ይኖራል። ኢያወስቡ ወኢይትዋሰቡ፣ አያገቡም፣ አይጋቡም፣ አይወልዱም፣ አይዋለዱም። በሰማይ የሰማያውያን መላእክት ቅዱስ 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 ብለው አመስግነው ምስጋናቸው መጠጥ፣ ምስጋናቸው ምግብ፣ ምስጋናቸው ልብስ ሆነው ያለ መሰልቸት፣ ያለ ድካም፣ ያለ እንቅልፍ አመስግነውት እንደሚኖሩ ሁሉ የሰው ልጆችን ከሞት በኋላ ያለው ሕይወታቸው እንደዚህ ነው። ድካም የለም፣ መሰላቸት የለም፣ የሁሉ ውጣ ውረድ የለም፣ መከራ የለም፣ ስቃይ የለም። ይህ በምድር ላይ የምናየው የፀሐይ መውጣት መግባት፣ የጨለማና የብርሃን መፈራረቅ፣ የሐዘንና የደስታ መፈራረቅ የለም። በዛ ገዢና ተገዢ የለም። ገዢው አንድ እግዚአብሔር ብቻ ነው። ፀሐዩ ብርሃኑ አንድ እግዚአብሔር ብቻ ነው። በዛ ደስታ ብቻ ነው። የተገኘው ደስታ ሐዘን የሚገባበት አይደለም። በምድር ላይ ያለው ግን እንደዛ አይደለም። ዛሬ ያዝነው ነገ ያለቅሳሉ።
ዛሬ አልቅሰው ነገ ይደሰታሉ። ምድር ላይ ያለው ገዢውም ሁለት ገዢ ነው። እግዚአብሔርም ይገዛል፣ ሰይጣንም ይገዛል። አይደል እንዴ? ሰይጣን ያደረባቸው ሰዎችም ይገዛሉ፣ እግዚአብሔር ያደረባቸው ሰዎችም ይገዛሉ። ክፉ ሰውም አለ፣ መልካም ሰውም አለ። ምድር ሁለት ሕይወትን ነው የምታስተናግደው ማለት ነው። ስለዚህ ክፉውም በክፋቱ ይቀጥላል፣ ጻድቁም በጽድቁ ይቀጥላል። በኋላ ግን እንደየስራው ዋጋውን ያገኛል። ወይፈድዮ ለኩሉ በከመ ምግባሩ፣ ለእያንዳንዱ እንደ ስራው ይከፍለዋል፣ ዋጋውን ይሰጠዋል። ስለዚህ በሰማይ ያለው ሕይወት ሲኦል ከገቡ ወይም ደግሞ ገሃነመ እሳት ከገቡ መውጣት የለም። መንግሥተ ሰማያትንም ካገኙ ማጣት የለም። ጨለማ ይመጣል የለም፣ እሱ ብርሃኑ ነው። ወለኪሰ ውእቱ ብርሃንኪ፣ ያንቺ ብርሃንሽ ማን ነው? እርሱ ነው፣ እግዚአብሔር ነው። ያችን መንግስት ያችን ተስፋ የምናደርጋትን ለማግኘት ነው ራስህን አስለምድ የተባለው። ስለዚህ ሰው ማንን ይመስላል? እግዚአብሔርን ይመስላል። ባሪያው ከፈጠረው በኋላ በኃጢአት ሰውነቱን አጣ። አዳም በእግዚአብሔር አርአያ ከተፈጠረ በኋላ ኃጢአት ሲሰራ የእግዚአብሔር ጸጋ ከእርሱ ላይ ተገፈፈ። ተገፎ ከክብር ቦታው ወደ ምድር ወደ ስቃይ ቦታ ወረደ። ወርዶም እንስሳትን ያዝዝ አራዊትን ያዝዝ የነበረ አዳም ከእንስሳት ከአራዊት ሽሽት እንደዚሁም ደግሞ እግዚአብሔርን ፈርቶ መደበቅ ጀመረ። ያ በጸጋ እግዚአብሔር የተጎናጸፈ የነበረው አዳም እርቃኑን ሆነ፣ አፈረ። እርስ በርስ መተፋፈር ጀመሩ። በሽታ መጣ፣ ሕመም መጣ፣ ሆድ ቁርጠት፣ ራስ ምታት ማለት መጣ። ከዛ በፊት ግን ይሄ ሁሉ አልነበረም። ስለዚህም ከሰይጣን ጋር ትግል፣ ከዓለም ጋር ትግል፣ ከአራዊት ጋር ትግል ገጠመ። የሰውን ባህሪ ያደፈ ይህንን ለማደስ ራሱን ለማስመሰል የልጁን መልክ ትመስሉ ዘንድ ይላል ሐዋርያው ቅዱስ ጳውሎስ፣ የልጁን መልክ ትመስሉ ዘንድ። ስለዚህ የልጁን መልክ ማለት ክርስቶስን እንመስል ዘንድ ክርስቶስ ወደዚህ ዓለም መጣ። የዘመኑ ፍጻሜ በደረሰ ጊዜ ከቅድስት ድንግል ማርያም ተወለደ። ተወልዶም እኔን ምሰሉ ብሎ በቃልም በተግባርም አስተማረን። በቃል ምን ብሎ አስተማረን? ኩኑ መሐርያነ፣ መሐርያን ሁኑ። አንቀጸ ብፁዓን የሚባለው በማቴዎስ ወንጌል ምዕራፍ 5 ከቁጥር 1 ጀምራችሁ ስታነቡ ብፁዓን ነዳያን በመንፈስ፣ በመንፈስ ድሆች የሆኑ ብፁዓን ናቸው፣ ብፁዓን እለ ይላክዉ ይእዜ፣ ዛሬ ስለ ኃጢአታቸው የሚያለቅሱ ብፁዓን ናቸው እያለ ብፁዓን መሐርያን ይቅር የሚሉ የሚራሩ የሚያስታርቁ ብፁዓን ናቸው እያለ በቃል አስተማረን። በተግባርም ደግሞ ሆኖ አሳየን። ይህ አይደለም፣ የዘላለማዊ ሕይወትን እንድናገኝ በቃል ምን ብሎ አስተማረን? በማቴዎስ ወንጌል ምዕራፍ 19 ላይ አንድ ወጣት እንደዚህ ብሎ ጠየቀው ይላል። የዘላለምን ሕይወት እወርስ ዘንድ ምን ላድርግ አለው ይላል። ምንተ እግበር ከመ እረስ ሕይወተ ዘላለም፣ የዘላለም ሕይወትን እንዳገኝ ምን ላድርግ ሲለው ምን ብሎ መለሰለት? ምን ብሎ መለሰለት? ትእዛዛትን ጠብቅ አለው። ኢትቅትል አለው፣ አትግደል። ኢትዘሙ አትዘሙት። ኢትኩን ስምዐ በሐሰት፣ በሐሰት አትመስክር ብሎ በኦሪት የነበሩ አስርቱ ቃላትን ትእዛዛት ሁሉ ነገረው። ከዛ እነዚህን እኮ አድርጌያቸዋለሁ ፈጽሜያቸዋለሁ አለ። ከዚህ የበለጠ እኔን መምሰል ከፈለክ ወይም እንደኔ መሆን ከፈለክ ደግሞ በዚህ ዓለም ያለውን ሁሉ ጥለህ ተከተለኝ አለው ይላል። ስለዚህ ፍጹም መሆን ባንችል እንኳን ትእዛዙን መጠበቅ ግዴታ የሆኑ ነገሮችን ማድረግ ነው። ክርስቶስን መሆን ምናልባት ትሩፋት ሊሆን ይችላል። እርሱ በዚህ ዓለም ላይ ከዓለም ምንም የወሰደው ነገር የለም። እኔ ከዓለም ልዩ ነኝ ይላል። ሐዋርያው ቅዱስ ጳውሎስም ምውት አነ በኀበ ዓለም ወዓለምኒ ምውት በኀቤየ፣ ዓለም በእኔ ዘንድ የሞተች ናት፣ እኔም በዓለም ዘንድ የሞትኩ ነኝ፣ የተለየው ነኝ ማለት ነው። ስለዚህ ክርስቶስ በምድር ላይ ሲመላለስ ለራሱ የሚባል ነገር አልነበረው። ራሱን የሚያስጠጋበት የሚጠለልበት መኖሪያ ቤት አልነበረው። ክርስቶስ በምድር ላይ ስንት ዓመት ነው የተቀመጠው? ስንት ዓመት ነው የተቀመጠው? 30 ዓመት ሲቀመጥ ግን ቤት አልነበረውም። እኛ ስንት ዓመት ነው የምንቀመጠው? ዛሬ 30 ዓመት የሆናችሁ ጎልማሶች ልትኖሩ ትችላላችሁ። ግን ስንት ዓመት እንደምትቀመጡ አታውቁም። ሕፃናት ትኖራላችሁ፣ አታውቁትም እድሜያችሁን። እናቱ ቅድስት ድንግል ማርያም 64 ዓመት ስትቀመጥ ቤት አልነበራትም፣ ጥገኛ ነበረች። መጀመሪያ በዮሴፍ ቤት ተቀመጠች። ከዛ በኋላ ደግሞ ከዮሐንስ ጋር ተቀመጠች። ስለዚህ ክርስቶስ ዓለምን ንቋል ማለት ነው።
ሌሊት ቀን ቀን ሲያስተምር ይውላል እየተዘዋወረ፣ ማታ ማታ ግን የት ነበር የሚያድረው? ደብረ ዘይት ተራራ ላይ ዛፎችን ተጠግቶ ያድር ነበረ። ዓለምን በእጁ ጭብጥ አድርጎ የያዘ ጌታ፣ ባለጸጎችን ባለጸጋ የሚያደርግ፣ ድሃዎችን የሚያበለጽግ፣ የወደቁትን የሚያነሳው ጌታ ለራሱ ቤት ያልሰራው ለምንድን ነው? ዓለም ቀሪ መሆኗን ሲነግረን ነው። ስለዚህ ያላደረገውን አላስተማረም። ቅዱስ ዮሐንስም ሲናገር ሁልጊዜ በዲያቆኑ ሁለተኛው ዲያቆን ካነበበ በኋላ በቅዳሴ ጊዜ ምንድን ነው የሚለው? የመጀመሪያው ዲያቆን እንደው አንዳንዴ እኮ ዝም ብለን ለ2 ሰዓት ልንቆም እንችላለን ሳናስተውል። ነገር ግን የሚቀደሰውን እናስተውላለን። እሺ፣ ካህኑ ምንድን ነው የሚለው? እሺ፣ ወደ ዲያቆኑ፣ ዲያቆኑ ምንድን ነው የሚለው? የመጀመሪያው ዲያቆን የሚያነበው የመልእክተ ጳውሎስ ነው። የጳውሎስን መልእክት ካነበበ በኋላ ማለት ከ14ቱ መልእክት አንዱን ሊያነብ ይችላል፣ የዕለቱን ማለት ነው። ካነበበ በኋላ የሚለው አለ። ምንድን ነው የሚለው? በረከተ አብ ወፍትሐ ወልድ ወሀብተ መንፈስ ቅዱስ። የአብ በረከት የወልድ ቸርነት የመንፈስ ቅዱስ አንድነት በእኔና በእናንተ ላይ ይሁን። በሐዋርያት ለሐዋርያት በጽርሐ ጽዮን የወረደ መንፈስ ቅዱስ ጰራቅሊጦስ እጽፍ ድርብ ይሁን አይልም? ሰምታችሁ አታውቁም? ሁለተኛው ዲያቆን ግን ምንድን ነው የሚለው? ሁለተኛው ዲያቆን ማለት መጀመሪያ ዲያቆን ካነበበ በኋላ፣ ሰራዊ ዲያቆን ካነበበ በኋላ ግን ሰራዊ ዲያቆን፣ ሁለተኛ ዲያቆን የሚባለውን ታውቃላችሁ? መስቀል ጨብጦ ምስባኩን የሚሰብከው የመጀመሪያው ወይም ሰራዊ ዲያቆን ይባላል። ሁለተኛው ዲያቆን ማለት ደግሞ እርሱን አጅቦ ጧፉን ይዞ ከጎኑ የሚቆመው ነው። እና እሱ ደግሞ የጳውሎስ ከሰባቱ መልእክታት አንዱን ሊያነብ ይችላል። የዮሐንስን መልእክት ሊሆን ይችላል። የያዕቆብ መልእክት ሊሆን ይችላል። ራእየ ዮሐንስ ሊሆን ይችላል። የይሁዳ መልእክት ሊሆን ይችላል። ይህን ካነበበ በኋላ ግን የሚለው አለ አይደለ? ምንድን ነው የሚለው? ወደዚህ ጠጋ በይና ንገሪኝ፣ ችግር የለውም። በእውነት ንገሪኝ፣ ነይ። ብቻ ትዝ እያለሽ ነው። ወንድሞቼ ሆይ ይላል፣ በዓለም ያለውንና ዓለምን ምን አትበሉ፣ አትውደዱ። ምን ስለሆነ? ዓለሙም ንብረቱም ሁሉ ነገር ኃላፊ ነውና ነው። አሁን ትዝ አለሽ። ስለዚህ አድምጡ። ቅዳሴ ሲቀደስ እያንዳንዱ ብዙ ሰዎች እንደሚያሙት አይደለም። በቤተ ክርስቲያን የሚገለገለው ሁሉ ክርስቶስን ማዕከል ያደረገ ነው። መጽሐፍ ቅዱስ ነው። 24 ሰዓት መጽሐፍ ቅዱስ አይነበብም አይሰበክም እዛ ቤት እያሉ ቤተ ክርስቲያንን የሚያሟት ሰዎች ስለማያውቁ ነው። ስለዚህ እኛም ደግሞ ስለማናቅ አንዳንዶች ከዚህ ይወጡና እኔ እኮ እስከ ዛሬ ክርስቶስን አላውቅም ነበረ በራልኝ ይላል ሲጨልምባቸው። አላውቅም ማለት ነው፣ ጨልሞባቸዋል። ምክንያቱም አለማወቅ ጨለማ ነው። አለማወቅ ጨለማ ነው። ዮሐንስ ወንጌል ምዕራፍ 1 ጀምራችሁ አንብቡ። አለማወቅ ጨለማ ይባላል። ስለዚህ ወንድሞቼ ሆይ በዓለምና ዓለምን አትውደዱ፣ ሁሉ ነገር ምንድን ስለሆነ ኃላፊ ስለሆነ። ይህ የሁል ጊዜ የቤተ ክርስቲያን መልእክት ነው። ካህኑ ደግሞ የማቴዎስን ወንጌል ሲያነብ ምንድን ነው የሚለው? የማቴዎስን ወንጌል አንብቦ ሲጨርስ ማለት ነው። ሰማይ ወምድር የኀልፍ ወቃልየሰ ኢየኀልፍ፣ ሰማይና ምድር ያልፋል ቃሌ ግን አያልፍም። የማርቆስን ወንጌል ሲያነብስ ዘቦ እዝን ሰሚዐ ለይስማዕ፣ ጆሮ ያለው መስማትን ይስማ። ስለዚህ እያንዳንዱ አሁን ምልክት ነግሬያችኋለሁ። ተንሥኡ ሲባል ከመቀመጫ መነሳት እንዳልሆነ፣ ወደ ምስራቅ ዙሩ ሲባል ፊታችንን ማዞር እንዳልሆነ፣ እያንዳንዱ ነገር ትርጉሙን ጠይቃችሁ መረዳት ይገባል። የንስሐ አባታችሁን ጠይቁ። ይህንን ካላስተማራችሁ ራሱ ሊጠየቅ ይገባል። ምን ማለት ነው ተንሥኡ ማለት? የተቀመጣችሁ ተነሱ ማለት፣ ወደ ምስራቅ ዙሩ ማለት ፊት ማዞር ነው። እያንዳንዱ ነገር በቅዳሴ ውስጥ የሚባለውን ነገር ጠይቆ መረዳት የእናንተ ነው። ስለዚህ ያኔ አዋቂና የሚያውቀውና የማያውቀው ይለያል።
ዝም ብሎ መግበስበስ አይደለም። ወደ ዋናው ነገር ልመለስ። ስለዚህ እግዚአብሔርን ለመምሰል የተፈጠርን ወይም ደግሞ እግዚአብሔርን መስለን የተፈጠርን ከሆነ እግዚአብሔርን የምናጣው በኃጢአታችን ከሆነ የምናገኘው ደግሞ መልሰን እግዚአብሔርን የምንመስለው በምንድን ነው? በንስሐ ነው። እግዚአብሔርን ለመምሰል ራስህን አስለምድ ሲል አሁን ልምምድ ነው ማለት ነው። የሰው ልጅ በአንድ ጊዜ ክንፍ አያበቅልም፣ በአንድ ጊዜ ጽድቅ አያገኝም። ቅዱሳንን ስናነሳ፣ ሰማዕታትን ስናነሳ የምታውቋቸውን ቅዱሳን አቡነ ገብረ መንፈስ ቅዱስ፣ ጻድቁ አባታችን ተክለ ሃይማኖት፣ ጻድቁ አቡነ ሀብተ ማርያም፣ እያንዳንዱ ቅዱሳን ብታነሱ በአንድ ጊዜ ጽድቅን አላገኙም። ከጊዜ ወደ ጊዜ በእድገት ነው። የቅድስና ማዕረግ አለ። ከጽማዌ እስከ ነጽሮተ ስሉስ ቅዱስ ወይም ደግሞ እስከ ከዊነ እሳት የሚደርስ ማዕረግ አለ። የመጀመሪያው ማዕረግ ጽማዌ ይባላል። ትዕግስት ነው፣ መታገስ። ትዕግስት የሌለው ሰው የቅድስና ማዕረግ ማግኘት ቀርቶ ሰው ሊሆን አይችልም። ስለዚህ የመጀመሪያው የቅድስና ማዕረግ የሚሰጠው የሚታገስ ሰው ነው፣ ትዕግስተኛ የሆነ ማለት ነው። ነገሮችን መታገስ ሲችል፣ መከራውን በትዕግስት መቀበል ሲችል፣ ፈተናውን በትዕግስት መቀበል ሲችል ያኔ ወደ ቅድስና ማዕረግ ይበቃል። ወደ ሁለተኛው ማዕረግ እያለ ከንጻ ስጋ ወደ ንጻ ነፍስ፣ ከንጻ ነፍስ ወደ ንጻ ልቦና ይሸጋገራል ማለት ነው። እኛ ወደዚህኛው ማዕረግ ባንደርስ እንኳን በወጣኒነት አሁን ሕግጋትን የመጠበቅ የትሩፋቱን እንተውና ግዴታ የሆነውን ነገር አድርገናል ወይ ነው። መንፈሳዊነት ማለት ለአንዳንዶቻችን ክንፍ ማብቀል ታምራት ማድረግ የሚመስለን ሰዎች አለን። በደመና ተጭኖ መሄድ፣ ድውያንን መፈወስ፣ ፀሐይን ማቆም፣ ባህርን መክፈል አይደለም መንፈሳዊነት ማለት። ለእኛ የሚጠበቁ ግዴታ የሆኑ ነገሮች አሉ። ለአንድ ክርስቲያን ግዴታ የሆኑ ልጆች፣ ለአንድ ክርስቲያን ግዴታ የሆኑ ነገሮች አሉ። እነሱ ምንድን ናቸው? አንድ ሰው ሊያደርጋቸው የሚገቡ አሁን ለየት በትምህርት ሃይማኖት የሚሰጥ በኦርቶዶክስ ተዋሕዶ ቤተክርስቲያን ትምህርት ሃይማኖት አንድ ሰው ግዴታ ሊያደርጋቸው የሚገቡ ነገሮች አሉ። ስራ፣ መልካም ስራ እንደ አቅም ነው። የሃይማኖት ጉዳይ ግን ግዴታ ነው። ለምሳሌ የመጀመሪያው ምስጢረ ሥላሴ ነው አይደለም? ሥላሴን ማመን አለበት። ይሄ ግዴታ ነው። ሳያምን መቼም ሊጠመቅ አይችልም። ስለዚህ መጀመሪያ ምስጢረ ሥላሴ ይህንን ማወቅ አለበት። ሥላሴ በስም በግብር በአካል ሶስት በባህሪ በሕልውና በአገዛዝ ይህን ዓለም በመፍጠር ደግሞ በማሳለፍ አንድ አምላክ ብሎ ማመን አለበት። ይህን ካመነ በኋላ ደግሞ የአብ ልጅ ቅድመ ዓለም ከአብ አካል ዘእምአካል ባህሪ ዘእምባህሪ የተወለደ ተቀዳሚ ተከታይ የሌለው ድኅረ ዓለም ከዓለም በኋላ የሰው ልጅ በድሎ ዓለምን ለማዳን ወደዚህ ዓለም ቅድስት ድንግል ከምትሆን ከእመቤታችን ከስጋዋ ስጋ ከነፍሷ ነፍስ ነስቶ ተወለደ ብሎ ማመን ግዴታ ነው። ይህን ያላመነ ሰው የክርስቶስ ክርስቲያን ሊባል አይችልም ማለት ነው። ይህን ካደረገ በኋላ ይጠመቃል አይደለም እንዴ? ይህን ይጠመቃል። ከተጠመቀ በኋላ ምን ያደርጋል? ያመነውን የክርስቶስን ስጋ፣ ስጋ መለኮት ደመ መለኮት ይቀበላል። ወገባችንን የሚይዘን እዚህ ጋር ነው። ብዙዎቻችን አሁን ሥላሴን ታምናላችሁ ብላችሁ አዎ ትሉኛላችሁ አይደል እንዴ? የማያምን አለ? ሳታምኑ እዚህ አልተቀመጣችሁም። ክርስቶስን ታምናላችሁ ብላችሁ አዎ ትሉኛላችሁ። ስጋ ወደሙን ተቀብላችኋል ብላችሁ ግን መልስ የላችሁም። ምክንያቱም ለምን መሰላችሁ? አንድ ጊዜ እንደ እምነት የሚደረግ አይደለም ስጋ ደሙ። ስጋ ደሙ በየጊዜው የምናደርገው ጉዳይ ነው። አንድ ጊዜ አዎ በሕፃንነታችን ከተጠመቅ በሕፃንነታችን ተቀብለናል። ነገር ግን በኃጢአታችን ልናድግ እንችላለን። ሰው ንስሐ ገብቶ ማህተሙ ስጋ ደሙ ነው። ስለዚህ ብዙዎቻችሁ እዚህ ጋር ስንደርስ በቃ ወገባችንን ይዘናል፣ እንሰላቻለን። ለየራሳችሁ ምክንያት ትፈጥራላችሁ። ስጋ ደሙ ላይ ስንዴ ይሄ ያልተለመደ ነገር ነው ትላላችሁ። እኔ ወጣት ነኝ፣ እኔ ባለትዳር ነኝ፣ ሚስቴ እምቢ ትላለች፣ ባሌ እምቢ ይላል። እንደገና ደግሞ ትዳር ልይዝ አስቤያለሁ። ብቻ ብዙ ነገር። ይሄ ከ15ኛው መቶ ክፍለ ዘመን ግራኝ መሐመድ ወደ ኢትዮጵያ መጥቶ ቤተክርስቲያንን ከወረረ በኋላ እንዲህ አይነት ልምድ መጥቶ ልንቀርፈው አልቻልንም። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምዕመናን በጣም ወደ ቤተ ክርስቲያን ይመጣሉ። አማኞች ናቸው፣ አማኞች ናቸው። ጥሩ ነው፣ ደስ ይላል። ነገር ግን ሥጋ ደሙ ላይ ያለን አመለካከት ሊቀረፍ አልቻለም። በምንም አይነት ትምህርት ቢሆን በየጊዜው ጉባኤ ተዘጋጅቶ ይሰበካል፣ እንማራለን። ንስሐ አባቶቻችን ያስተምሩናል። ስለ ሥጋው ደሙ በየጊዜው እንማራለን። ነገር ግን ልንቀርፈው አልቻለም። ለምን ይሁን? እውነት ነው፣ ሀቅ ነው። የክርስቶስን ሥጋና ደም ካልበላን የዘላለምን ሕይወት ማግኘት አይቻልም። ክርስቶስንም የምንመስለው በሱ ነው። ክርስቶስ የሚዋሃደን የእርሱን ሥጋ ስንበላ ነው። ለምሳሌ ለምንድን ነው በመብል ያደረገው ይባል እንኳን ምግብ ከሰውነት ይዋሃዳል። ምግብ ከሰውነት ይዋሃዳል። መጠጥ ከሰውነት ይዋሃዳል። የምንጠጣው የምንበላው ደም ይሆናል፣ ስጋ ይሆናል። ይሄ ያንቀሳቅሰናል። ስለዚህ የምንበላው የክርስቶስ ስጋና ደምን በሰውነታችን ተዋህዶ በመንፈሳዊ ሕይወታችን ተዋህዶ መልካም ስራ እንድንሰራ በጎ ስራ እንድንሰራ ያደርገናል። ወደ ዘላለማዊ የት እመ ኢበላዕክሙ ሥጋሁ ለወልደ እጓለ እመሕያው አልብክሙ ሕይወት። የዮሐንስ ወንጌል ምዕራፍ 6 ላይ የሰውን ልጅ ስጋ ካልበላችሁ ሕይወት የላችሁም። ይሄ እውነት ነው። ወደ የት ልንደብቀው እንችላለን? ካመናችሁ ግዴታ ነው። ይሄ ግዴታ የሆነ ነገር ነው ማለት ነው። ከዛ በኋላ ትንሣኤ ሙታንን ተስፋ ማድረግ። አሁን ከተቀበላችሁ ይህን ሁሉ የምናደርገው ከሞት በኋላ ያለውን ሕይወት ምን በማለት ነው? ተስፋ በማድረግ ነው ማለት ነው። ከዛም ደግሞ እንደ አቅማችን በጎ ስራዎችን መስራት፣ ሩሩ መሆን፣ ቸር መሆን። ቸርነት ላለው ለሚሰጥ ብቻ አይደለም፣ የልብ ቅንነት፣ ማዘን በቃ ባይኖረን እንኳን ለሰውየው ሲቸገር አይቶ ማዘን፣ ርኅራኄ ማድረግ ይሄ እግዚአብሔርን መምሰል ነው። በማቴዎስ ወንጌል ምዕራፍ 5 ላይ የሰማይ አባታችሁን ትመስሉ ዘንድ የሰማይ አባታችሁ ቸር እንደሆነ እናንተም ቸሮች ሁኑ፣ ደጎች ሁኑ። የሰማይ አባታችሁ ለክፉዎቹም ለደጎቹም ፀሐይን ያወጣል፣ ዝናምን ያዘንማል፣ እናንተም ቅኖች ሁኑ። የእግዚአብሔር ሰው የሆነ ክርስቲያን የሆነ ክርስቶስን ነው የሚመስለው። በምን ይታወቃል? በስራው በፍቅሩ ነው የሚታወቀው። በእምነት አይደለም። እምነትማ በልብ የሚያዝ ነው። ስራ መገለጫ ነው። እምነት የሚገለጸው በስራ ነው። አንዳንዶች እምነት የብቻ አምኛለሁ ጸድቄአለሁ ይላሉ። በክርስቶስ ስም ታምራት፣ በኢየሱስ ስም ታምራት ማድረግ ይፈልጋሉ። የክርስቶስን ስራ ሳይሰሩ ታምራት ማድረግ አይቻልም። በክርስቶስ ስም ታምራት ለማድረግ ክርስቶስ ያደረገውን ነገር ማድረግ አለብን። ማለትም ክርስቶስን መምሰል። ቅድም እንደነገርኳችሁ በቃሉ አስተምሯል፣ በተግባር ደግሞ ምን አድርጓል? አሳይቶናል። ጾሟል። አይደለም እንዴ? የጾመው ለምንድን ነው? እኛ እንድንጾም ነው። ጸልዋል። ለምንድን ነው? እኛ እንድንጸልይ ነው። ስንቶቻችን ይህንን ልምድ እናደርጋለን ለመጾም? በአንድ ጊዜ እስከ 12 እስከ 9 ጹሙ የሚላችሁ የለም። በየጊዜው ተለማመዱ፣ ግድ የለም። 6 7 እያላችሁ ራሳችሁን አሳድጉት። ሐዋርያው ቅዱስ ጳውሎስ ቅድም እንደነገርኳችሁ ስጋዊ ሰውነትን ማስለመድ ለጊዜው ምን ይላል? ይጠቅማል። ጠዋት ተነስታችሁ push-up ትሰራላችሁ። ሰውነታችሁን ክንዳችሁን ለማፈጠን ገንዘብ እየከፈላችሁ ብረት ትገፋላችሁ። ነገር ግን ምን እንዲል አንዳንዱ የተከማቸው ስብ እንዲቀልጥለት ወይም ደግሞ የወፈረው ስጋ ለመቀነስ ይላል። እስኪ ኃጢአትን ለመቀነስ የተከማቸውን ኃጢአት በንስሐ ለማቅለጥ ማን ነው የሚሰግደው? ስንሰግድ እኮ አዎ በኃጢአት ኃጢአት ይቀልጣል፣ ወይም ደግሞ ሰይጣን ይወድቃል። ስጋዊ ልምምድ እንደምናደርግ ለጊዜው ይጠቅማል ይላል። እውነት ነው፣ ለጊዜው ይጠቅማል። ስፖርት መስራቱ፣ መሮጡ፣ walk ማድረጉ ለጊዜው ሊጠቅም ይችላል። ይሄ ልምምድ ነው። በአንድ ጊዜ ሯጭ ዋንጫ አይሸለምም አይደል? ጠዋት ጠዋት እየተነሳ ነጭ ላብ እያላበው ይሮጣል፣ ዳገት ይወጣል፣ ቁልቁለት ይወርዳል። ለምንድን ነው? ልምድ እያደረገ ነው ማለት ነው። ለጊዜው ይጠቅማል። ክርስትናም በየጊዜው ልምድ ነው። በአንድ ጊዜ ጸድቀናል አይደለም፣ እንጸድቃለንም አይደለም፣ ልምድ ነው ማለት ምን ማለት ነው? እየለመድን መሄድ አለብን፣ ማቋረጥ የለብንም። በመካከል በምንለምድበት ጊዜ መሰናክል አለ አይደል? እያደገ ሲሄድ ሯጮች ታውቃላችሁ፣ ዝም ብለው ብቻ በመንገድ በአስፋልት ቀጥ ባለ አስፋልት ብቻ አይደለም የሚሮጡት አይደል? መካከልስ ምን አለ? መሰናክል አለ። መሰናክሉንም ማለፍ ይጠበቃል ማለት ነው። ያን አልፈው ነው አሸነፍን የሚሉት። ስለዚህ ወደፊት ሩጡ ነው ሩጡ ነው እንጂ እዚህ ጋር ቁሙ የሚል የለም። በክርስትና የሚቆም ጉዳይ የለም። እስከ ሕይወት ፍጻሜ ድረስ መሮጥ ነው። ከዛ በኋላስ ሩጫዬን ጨርሻለሁ ማለት ይቻላል። ነገር ግን ተቀምጦ ኖሮ ሲሞቱ ሩጫዬን ጨርሻለሁ ብሎ የመቃብር ሐውልት ላይ ቢጻፍ ትርጉም የለውም። ሩጫዬን ጨርሻለሁ ማለት ክርስቶስን መስለን በየጊዜው እንደሱ ክርስቶስን ተፈትኗል በዚህ ዓለም ላይ እኔ ዓለምን እንዳሸነፍኩት እናንተ የማሸንፉት ተብሏል።
ክርስቶስ በዚህ ዓለም ላይ ተፈትኗል። ዓለም ፈትነዋለች። በደንጋይ ሊቀጠቅጡት አምልጧቸዋል። ገደል ገፍተው ሊጥሉት ነበረ። በመጨረሻ ራሱ ዓለም በእንጨት ላይ ሰቅላ ገደለችው። ስለዚህ ክርስቶስ በዚህ ዓለም ድል አልተነሳም። ነገር ግን ተፈትኗል። ፈተናውን አልፏል። ሰይጣን ፈትኖታል። በሶስት አራት አርእስተ ኃጣውእ የሚባሉት የኃጢአት አለቃዎች ወይም ደግሞ ዋናዎቹ የሚባሉት ትዕቢት፣ ስስት፣ ፍቅረ ንዋይ፣ ዓለም በዚህ ድል እየተነሳች ነው። ክርስቶስ ግን ድል ነስቶታል። ስለዚህ ክርስቶስን ለመምሰል መጀመሪያ ምን መሆን አለብን? ቅኖች መሆን አለብን። ቸር ማለት ነው። ለሰው የሚራራ፣ በጠላትህ እንኳን አትደሰት ይላል። አንዳንዱ ሰው እዚህ ጎረቤቱ እያለቀሰ ቤቱ እየተቃጠለ እዚህ ጋር ደግሞ ይዘፍናል፣ ያጨበጭባል፣ እሰይ ይላል፣ ይበለው ይላል። እንዲህ አይነት ክርስትና የለም። እውነት አንተ አማኝ ነህ እንደዚህ የምትል ሰው እግዚአብሔር አለ ትላለህ። እንዲህ አይነት እግዚአብሔር የለም። በጠላትህ እንኳን አትደሰት፣ በጎረቤትህ መከራ አትደሰት። የሌላው መከራ ሊያሳዝን ይገባል። የእናት ልቅሶ፣ የልጅ ልቅሶ ሊያሳዝን ይገባል ማለት ነው። ክርስቶስ ለሁሉ ርኅሩህ ነው። ይህን የመሰሉ አባቶች አሉ። የሰውን ኃጢአት በትዕግስት የሚሸፍኑ፣ የራሳቸውን ኃጢአት በንስሐ የሚሸፍኑ ማለት ነው። እኛ እግዚአብሔር ጻድቃን ስለሆንን አይደለም እዚህ የሰበሰበን፣ እፊቱ ነው ያለነው። አሁን እያንዳንዳችን እንደ ሰው ቢሆን ኃጢአታችንን ደብቀን ነው ያለነው። ሰው ግን የሚገርማችሁ ነገር ኃጢአታችንን ቢያውቅብን የራሱን ኃጢአት ሸፍኖ እንዴ ይህ ምን ሊያደርግ ነው አላውቀውም እንዴ፣ ገና ቤተ ክርስቲያን በር ላይ ስንገባ ሲያይ አላውቃትም እንዴ፣ ምን ልታደርግ ነው የመጣችው ብሎ ጣቱን ወደኛ ነው የሚጠቁመው። አሁን እጸድቃለሁ ብሎ ነው እዚህ የቆመው፣ አሁን እጸድቃለሁ ብላ ነው የሚል ሰው አለ። ይገርማችኋል። የራሱን ኃጢአት ደብቆ ማለት ነው። እግዚአብሔር ግን ከነ ኃጢአታችን ሸፍኖ እፊቱ አቁሞናል። ስለዚህ የሰውን ኃጢአት የሚሸፍኑ፣ የራሳቸውን ኃጢአት የሚሸፍኑ በምን? በንስሐ መደበቅ ማለት የራስን ኃጢአት በንስሐ መደበቅ ማለት ነው። የሰውን ኃጢአት ደግሞ በትዕግስት ማለት ነው። ልክ እንደ አባ መቃርስ፣ ክርስቶስን የመሰለ አባ መቃርስ በአንድ ወቅት በአንድ ገዳም ውስጥ አንድ ወጣት መነኩሴ የዝሙት ጾር ተነሳበት እና ይህንን ወደ ከተማ እየሄደ ከሴቶች ጋር መውደቅ ጀመረ ማለት ነው። ይህን የሰሙ አባቶች በጣም ተቆጥተው ይሄ ሰውዬ እኮ ዝሙት እየሰራ እዚህ ገዳም ውስጥ አለ፣ ወደ ከተማ እየሄደ ሌላ ጉዳይ እየሰራ ነው፣ ስለዚህ ሊወጣ ይገባዋል፣ ሊገረፍ ይገባዋል ብለው ለአለቃው ወይም ደግሞ ለአበምኔቱ ለአስተዳዳሪው ለአባ መቃርስ ይነግሩታል። ኧረ ተው ልጆቼ፣ ልጄ እንደዚህ አያደርግም ብሎ በትዕግስት ለማለፍ ሞከረ። እስኪ እኛስ አንድ ካህን ሲሰሳት ምንድን ነው የምናደርገው? ዛሬ ዛሬማ እንደውም በሞባይል ቀርጾ ይኸው ካህናት እንኳን ካህናት መላእክት የሰማይ መላእክት አድርጎ የሚስላሉ። ሲበሉ ሲጠጡ በሞባይሉ ቀርጾ ይሄ ካህናት እየበላ ብሎ የሚያስተላልፍ ሰው አለ። ይገርማል። የሰውን ኃጢአት የቤተ ክርስቲያናችን ጉዳይ እኮ ነው ወደ ውጭ የምናወጣ፣ መሸፈን ሲገባል። በጣም የሚገርም ነው። እንዲህ አይነት ወጣት አለ፣ እንዲህ አይነት ክርስቲያን አለ። እና በትዕግስት ለማለፍ መከረ አባ መቃርስ። በኋላ ላይ ከዕለታት በአንድ ቀን ሴትዮዋን ወደ ገዳሙ ይዟት መጣ፣ ወደ በዓቱ። ይህን የተመለከቱ አባቶች ጭራሽ እንዲያውም ቤቱ ይዟት መጣ፣ አባታችን ስንነግርህ እምቢ ብለህ ይዟት መጣ ቤት ብለው ነገሩት። ይሄማ እውነት ቢፈቅድለት ነው ሊሉኝ አይደለምን ብሎ በሉ እንሂድ በቃ እስኪ ቤት እንሂድ ካለች ብሎ ወደ ቤት ሄዱ ማለት ነው፣ ልጅቷን ለማግኘት። ሲሄዱ ግን እንዳትያዝ ወይም ደግሞ እንዳይያዝ የአባት ምን አደረገ? ልጅቷን ቅርጫት ደፋባት። ቅርጫት ታውቃላችሁ? ቅርጫት ደፋባት። ከዛ በኋላ እንግዲህ ለመደበቅ የሞከረው ነው። አባ መቃርስ የት እንዳለች ያውቃል። እሷ አለችበት ቅርጫት ላይ ቁጭ አለ። በሉ ፈልጉ፣ በከንቱ ሰው አትሙ። አሁን ቤቱን በርብሩ እስኪ ካለች ገብታለች ብላችኋል። ከገባች እስኪ ፈትሹ ሲባል ተፈተሸ፣ ቤቱ የለችም። ለምን? አባ መቃርስ ተቀምጦባታል። በሉ ውጡ፣ በከንቱ ሰው አትሙ። እኔ ግን ከልጄ ጋር የምነጋገረዋል አሉና ወደኋላ ቆይተው እሱን ካስወጡ በኋላ ልጄ እንደምን ውለሃል? እንደምን አድረሃል? እንዴት ነው ጾሩ? ውጊያው እንዴት ነው? ከሰይጣን ጋር እንዴት እየተዋጋ ነው?
እንዴት እየተጋደልክ ነው ብለው ጠየቁት። በሰዎች ጸሎት በእግዚአብሔር ቸርነት ተመስገን አለው አለ። አንዳንዴ እንደዚህ በማለባበስ ኃጢአታችንን እንደብቃለን አይደል? አንዳንድ ሰው እኮ ንስሐ አልገባም ተብሎ ሲነገር አሁን እኔ ምን ንስሐ የሚያስገባ ምን ኃጢአት አለብኝ የሚል ሰው አለ። ወደ ራሳችን እንዙር። በዚህ ጉባኤ የመጣችሁ ሰዎች ራሳችሁን ፈትሹ እና ከዛ በኋላ እንደዛ ብሎ መለሰላቸው። አንተ ታድለሃል፣ ወጣት ስትሆን ጾር አለመነሳቱ፣ እኔ ግን ይገርምሃል በሽምግልና ጊዜ ጾር እያስቸገረኝ ነው፣ እየፈተነኝ ነው ሰይጣን ብለው እንዲገልጽላቸው ነገሩት። እሳቸው ዕቃ ደረጃ ላይ የደረሱ ናቸው። ስጋን ያሸነፉ በነፍሳቸው ቁጥጥር ያደረጉ ናቸው። እንዲገልጽላቸው ነው። ኧረ አባቴ እኔም እኮ ፈርቼ ነው እንጂ እንዲያውም እኮ ተቀምጠውባታል ስለፈራው ነው ብሎ ግልጡን ነገራቸው ማለት ነው። በይ ውጪ ብለው አስወጥተው እሷን መክረው እርሱንም ደግሞ ቀኖና ንስሐ ሰጥተው የእሱን ኃጢአት እንዲህ አድርገው ደበቁለት ማለት ነው። በኋላ ከቤት ሲወጡ ዛፎቹ የሚገርማቸው አንደበት አውጥተው ዛፎቹ እየተነቀሉ መቃርስ እንደ አምላክህ ሆንህ ብለው አመሰገኑት ይላል። እንደ አምላክ ማን ነው ይህን ያህል ኃጢአት የሚደብቅ? ማን ነው እንደዚህ የሚደብቅ? እና ይህ በእውነት ትልቅ ጸጋ ነው። ምክንያቱም እንደ እግዚአብሔር መሆን ነው። እግዚአብሔርን መምሰል እንደዚህ ነው። እግዚአብሔርን መምሰል በቸርነት ነው። እግዚአብሔርን እንዴት እንመስላለን፣ ወደዛ እንዴት እንደርሳለን ካል ጸሎት በማስለመድ። ስንቶቻችን ጸሎት አሁን ትጸልያላችሁ ብዬ ብጠይቅ ምክንያት ልታቀርቡ ትችላላችሁ። ጊዜ ስለሌለኝ ስላልተማርኩ ልትሉ ትችላላችሁ። አባታችን ሆይ የማይችል አለ? አባታችን ሆይ የሚል እስኪ እጅ ያውጣ። አዎ ሁላችሁም ትችላላችሁ ማለት ነው። ግን አባታችን ሆይ ብላችሁ ትጸልያላችሁ ከማህበር ጸሎት ውጭ ማለት ነው። ቤታችሁ ምግብ ከመመገባችሁ በፊት አባታችን ሆይ ብላችሁ ነው ምግብ የምትመገቡት። እሺ ስትተኙ አባታችን ሆይ ብላችሁ ነው ይህን ጨለማ ለእረፍት የሰጠኝ ብላችሁ አመስግናችሁ ነው የምትተኙት። እሺ ስትነሱ ያን ጨለማ አስወግደ ይህን ብርሃን ያመጣ ጌታ ሆይ ስራዬን ባርክልኝ፣ በሰላም ወጥቼ በሰላም እንድገባ አድርገኝ ብላችሁ አባታችን ሆይ ብላችሁ ነው የምትወጡት። እሺ ጊዜ ስላጣችሁ ነው አይደለም። እስኪ አስለምዱት፣ አስለምዱት። ከለመዳችሁ አንደበታችሁ ላይ ይመጣል። ገና ሞሰቡ ሲቀርብ እጃችሁ ሳይሆን የሚቀድመው አንደበታችሁ ይቀድማል። አባታችን ሆይ የሚለው ጸሎት አንደበታችሁ ላይ ይመጣል። ልምድ ነው። ቀስ እያላችሁ ታድጋላችሁ። በዚህ ደግሞ ከዛ መዝሙረ ዳዊት ትጨምሩበታላችሁ። የንስሐ ጸሎት የሚጸለይ አለ። ኃጢአት ስትሰሩ የምትጸልዩት ጸሎት መዝሙር 50 ላይ ተሳሃለኒ እግዚኦ በከመ በሳልከ፣ እንደ ቸርነት ብዛት ይቅር በለኝ ኃጢአቴን እጠበኝ ከኃጢአቴ እጠበኝ እያላችሁ ትጸልያላችሁ። ከዛ ከፍ እያላችሁ በአንድ ጊዜ ይሄ የተሰበሰበ የጸሎት መጽሐፍ አለ። እሱን ዝም ብሎ ዘርግቶ በአንድ ጊዜ መጸለይ አይደለም። ተሰላይታችሁ ልታዩት ትችላላችሁ። እስኪ ይሄን የመጀመሪያ ይሄንን አስለምዱት። አሁን ያልኳችሁን እቤት ሄዳችሁ ልመዱ። ከዛ ልጆቻችሁን አስለምዱ። ይሄ በአንደበታችን ከለመደ አንደበታችን ለመሐላ ነው የለመደው። አሁን ገብርኤል፣ ቅዱስ ሚካኤል፣ እግዚአብሔርን ይቁረጠኝ፣ ይፍለጠኝ፣ ሰማይ ይጫነኝ፣ ምድር ተከፍታ ትዋጠኝ አይነት መሐላ ነው የለመደው አንደበታችን። መጽሐፍ ቅዱስ ግን አንደበትህን ለመሐላ አታስለምደው ይላል። የእግዚአብሔርን ስም ለመጥራት በኢየሱስ ስም በጌታ ስም አሁን ከሌሎች ልምድ የመጣ አለ። ወፍ በበረረ ዘንግ በተወረወረ ዕቃ በወደቀብን ቁጥር በኢየሱስ ስም በጌታ ስም የምንለው ነገር አለ እና የእግዚአብሔር ስም በከንቱ አይጠራ። ግድ የለም በጸሎት ጥሩት፣ በምስጋና ጥሩት። አዎ የእግዚአብሔርን ስም በመጥራት ሰይጣንም ሊጠራ ይችላል፣ ይጠራል። ነገር ግን በእምነት አይደለም። ነገር ግን በፍርሃት አይደለም፣ በመንቀጥቀጥ አይደለም። በመፍራት እግዚአብሔር ልንጠራ ያስፈልጋል። የእግዚአብሔር ስም አስፈሪ ነው። ስሙ መድኃኒት፣ ስሙ ሕይወት ነው የሚሆነው።
በመፍራትና በመንቀጥቀጥ ስንጠራው ነው። ለዛ ነው ቅድስት ቤተ ክርስቲያናችን የእሱ ስም ሲጠራ አንዳንድ ከባድ ቃሎች ሲነሱ ሎቱ ስብሐት ይባላል። ለስም አጠራሩ ክብር ምስጋና ይግባው ተብሎ ነው። አንዳንዶች ለስም አጠራሩ ክብር ምስጋና ይግባውና ኢየሱስ ይላሉ። አይባልም። የአንድ ሰው እንኳን የተከበሩ ክቡር ምናምን ተብሎ እኮ ነው የሚጠራው፣ እንኳን አይደለም የእግዚአብሔር ስም። ስለዚህ እግዚአብሔርን ለመምሰል ራሳችንን በጸሎት እናስለምደው። ስግደትም እንደዚሁ ሰው በአንድ ጊዜ 50 10 push-up መስራት ይችላል እንዴ? ይችላል እንዴ? ወጣቶች አይችልም። ቀስ ብሎ ተለማምዶ ነው አይደል? የመጀመሪያ 3፣ ከዛ ቀስ እያለ ጠዋት ጠዋት እየተነሳ ሲለምድ ሲለምድ በደንብ ሊሰራ ይችላል። ስግደትም እንደዚሁ። ስግደት ስጋዊነት የምናደክም ሰይጣንን የምንጠልበት ከፍ የምንልበት ነው። በትህትና ስንወድቅ ከዛ ከፍ እንላለን። መጀመሪያ መስገድ ምን ማለት የምንድነው ትርጉሙ? መጀመሪያ ሰግዶ መነሳት ምንድነው ትርጉሙ? ካፈር አንስተህ የፈጠርከኝ ማለት ነው። ተመስገን። ሁለተኛ ወድቆ መነሳት በኃጢአት ወድቅ በንስሐ ታነሳኛለህ ማለት ነው። ሶስተኛ ወድቆ መነሳት ምን ማለት ነው? እነሆ ሞቼ ፈርሼ በስብሼ አልቀርም፣ በትንሣኤ ዘጉባኤ ጊዜ ታስነሳኛለህ ማለት ነው። ስለዚህ ይህን እያሰቡ ነው የሚሰገደው ማለት ነው። ዝም ብሎ መውደቅ መነሳት አይደለም። ይህን እያሰብ ትንሣኤ ሙታንን ተስፋ እያደረግን ኃጢአታችንን እያሰብን በንስሐ እንደምንነሳ ተስፋ እያደረግን ለመነሳትም በንስሐ ለመነሳትም ወስነን እንሰግዳለን። ያን እግዚአብሔር ኃጢአታችንን ያስወግድልናል። ስንወድቅ ሰይጣን ይወድቃል። ጉልበታችን ሲዝል ኃጢአታችን ይሸነፋል። ነገር ግን ሰው ጠዋት እየተነሳ እግዚአብሔርን ሳያስብ ጡንቻውን እያፈረጠመ በቃ የማልሸነፍ የማልወድቅ ነኝ፣ ማነው ፊቴ የሚቆም፣ 60ውን 50ውን በጡንቻ እጥላለሁ ቢል መውደቅ አይቀርም፣ ክንድ መዛሉ አይቀርም፣ ይታሰራል። አይታሰርም? ይታሰራል። ያኔ መብት ለሙት የለው መብት። ከዛ በኋላ ራበኝ የለም፣ ጠማኝ የለም፣ አፈር ተጫነኝ የለም። የረገጥናት መሬት ዛሬ እንደ ልብ የረገጥናት የሮጥንባት መሬት መጠለያችን ትሆናለች፣ ጣሪያ ትሆናለች። ስለዚህ ይህ ከመሆኑ በፊት ራሳችንን በጸሎት እግዚአብሔርን ለመምሰል ማስለመድ ለሕይወት ይጠቅማልና ነው የተባለው፣ ለዘላለማዊ ሕይወት ይጠቅማልና። ስለዚህ ከዛሬ ጀምሮ ከአሁኑ የመዳን ቀን ዛሬ ነው። ቤታችሁ እንደሄዳችሁ አስለምዱ አንደበታችሁን፣ አንደበታችሁን አስለምዱ። እሺ፣ ጠዋት ማታ ቤተ ክርስቲያን፣ ጠዋት ለኪዳን ማታ ለሰርክ ጉባኤ ደክሞን ነው፣ ጊዜ አጥተን ነው፣ በስራ ስንገላታ ነው የምውለው ብላችሁ ምክንያት አቀረባችሁ። እንዲያው አባታችን ሆይ ለማለት ስንት ደቂቃ ነው የሚጨርሰው ብላችሁ ያዙ። ስለዚህ ይህንን ራሳችሁ መለማመድ አለባችሁ ማለት ነው። እንዲሁም በቤተ ክርስቲያን አቡነ ዘበሰማያት የሚለው ጸሎት ስንት ጊዜ እንዲጸለይ የታዘዘው? ስንት ጊዜ ነው? 7 ጊዜ እንዲጸለይ ታዝዟል። እያንዳንዱ በቀን 7 ጊዜ ስብሐት፣ በቀን 7 ጊዜ አመሰግናለሁ እንዳለ ቅዱስ ዳዊት በቀን 7 ጊዜ አባታችን ሆይ፣ ያ እንኳን ባይሆን አሁን በነገርኳችሁ ከተቻለ ያንን ማድረግ ይቻላል። ነገር ግን ቀስ እያል ቀስ እያል እንደዚህ ልናሳድገው እንችላለን ማለት ነው። ቤተ ክርስቲያን መምጣት ልምድ የሆነበት ይመጣል። መንፈሳዊ ነገር መለማመድ፣ ስድብ ልማድ የሆነበት አንደበቱ ላይ የሚመጣው ስድብ ነው። ስለዚህ ኃጢአትን አታስለምዱት። ኃጢአት እየለመደ ሲሄድ ምን ይሆናል መሰላችሁ? ክፉ ስራ አይመስለንም። እንዲሁም ጽድቅ የሚመስለው ሰው አለ። አሁን የሚገርማችሁ ነገር ወጣቱ በዝሙት መውደቅ ኃጢአት ይመስለዋል? ይሄ ፍቅር እያሉ እንትን የሚሉት ነገር ኃጢአት ይመስለዋል እንዴ? ሕግ የተሰራው ለካህን ብቻ አይደል እንዴ የሚመስለው? 3 4 ሚስት ማግባት ለካህን ያልተፈቀደ ለምዕመናን የተፈቀደ የሚመስለው ሰው አለ። ግን አንተ ሚስትህን 3 4 ሚስትህን ፈተህ 3 4 ሚስት እንድታገባ በእውነት ክርስቲያናዊ ስነ ምግባር ነው ወይስ በክርስትና ሃይማኖት ታዝዟል? በሆነ ባልሆነው ከሳች ጠቆረች ብሎ ሚስትን መፍታት ይገባል? ባልን ከሳ ጠቆረ፣ ወፈረ፣ ሳገባው እንደዚህ አልነበረም፣ ማዲያት ወጣበት፣ አሁን ቦርጩ ጨመረ ምናምን ብሎ ባልን መፍታት ይገባል እንዴ? በጓደኛ ፊት አሳፈረኝ። ግሩም እኮ ነው። እንደ ሸሚዝ መቀያየር ይቻላል እንዴ? አይቻልም። እንዲህ አይነት ክርስቲያናዊ ልምድ የለም።
ስለዚህ ይሄ መጥፎ ልምድ ነው፣ መጥፎ ልምድ ነው። ይሄ እንደዚህ ያን ክፉ ልምድን አስወግዶ በጎ ልምድ ማምጣት አለብን ማለት ነው። ያስተማረን የመከረን የገሰጸን ልዑል እግዚአብሔር ስም የተመሰገነ ይሁን። እሺ አድምጣችኋል? ትምህርቱ ገብቷችኋል? ገብቷችኋል? እስኪ የገባችሁ እጃችሁን አውጡ። ልባችሁ ተሰብሯል? እሺ አሁን ምን እናድርግ በሉ በሏ፣ ድገሙት። አዎ ሐዋርያት ቅዱስ ጴጥሮስ 3000 ሕዝብ ሰብስቦ ካስተማረ በኋላ በዛ የተሰበሰቡ ሰዎች በጣም ያስተማረው ትምህርት ገባቸውና ክርስቶስ እንደሞተ እንደተነሳ እንዳረገ ዳግመኛ እንደሚመጣ ከነገራቸው በኋላ አመኑ፣ ደስ አላቸው። ከዛ በኋላ ምን አሉ? ምን እናድርግ አሉ። እሱ ደግሞ ምን እናድርግ ሲሉት ያላቸው አለ። አሁን እሱ ያላቸውን ለእናንተ አልላችሁም። ለምን?